ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ቤተሰብ ሆናችሁም ደግሞ ለምታበረታቱን እጅግ አርጌ ከልብ አርጌ አመሰግናለሁ። ዛሬ ደግሞ 21ዱ ማህበራዊ ህግጋት የሚባሉት social rules ተብለው የሚጠሩትን ነግራችኋለሁ ማለት ነው። ለእኔ ይጠቅመኛል ብዬ የማስበውን ወደ እናንተ አጋራችኋለሁ ማለት ነው። ከወደዳችሁት like፣ share ማድረጋችሁን እንዳትረሱ። እንግዲህ 21ዱ ማህበራዊ ህግጋት ከሚባሉት ውስጥ አንደኛ መሰልቸት ነው። ይሰለችኋል፣ አስሬ አትደውል። ሰዎች ጋር ከሁለት በላይ አትደውል፣ ተሰልቺ ትሆናለህና ማለት ነው። ሁለተኛ shame ነው። የሚከፍለው ሌላ ሰው ነው ብለህ ከፍ ያለ ዋጋ ያለው ምግብ ወይም ደግሞ መጠጥ አትዘዝ። ሶስተኛ አይባልም። አንዴ እስካሁን አላገባህም እንዴ? እስካሁን አላገባህም እንዴ? እስካሁን አላገባሽም? ለምንድን ነው እስካሁን ያልወለድሽው? እንዴት ድግሪሽ እስካሁን ሳትይዢ ቀረሽ? አይባልም። ምክንያቱም የራሳቸው የሆነ ምክንያታዊ ሙሉ ምክንያታዊ ያላቸውና ማለት ነው። አራተኛ ክፈል። አብሮ ላለው ሰው ታክሲ ላይም ሆነ የትም ቦታ ላይ በአግባብ ነው ብለህ ስታምን ቀድመህ ክፈል። ገና ለገና ይከፍላል ብለህ ከሱ ስትጠብቅ ደምህን እያሯሯጥክ ትሰቃያለህ። አምስተኛ ነውር ነው። ሰው እየበላም ይሁን በማንኛውም ሰዓት ከሰዎች ጋር ካለ ጥርስህን አትጎርጉር፣ አፍንጫህና ሌሎች ያልተገቡ ቦታዎችን አትነካካ። ስድስተኛ አታቋርጥ። ግድ የለም አብሮ ያለው ሰው አውርቶ ይጨርስ፣ ሀሳቡን ይጨርስ። ግን በመሀል ጥልቅ እያልክ የሰውን ሀሳብ አታቋርጥ ወይም ደግሞ አታጨናግፍ ማለት ነው። ከባህልም ከስልጣንም ውጭ የሆነ ስለሆነ ማለት ነው። ሰባተኛ አታበሽቅ። ሆን ብለህ የማናደድ ባህሪ ካለ ሰዎች ለመባል የማይወዱትን ተው። ሰዎች ብዙ ጊዜ የማይናገሩትና የተሸከሙት የራሳቸው ብሽቀት ስላለባቸው ለተሻለውና ለሚበረቱ ህይወታቸው አድናቆት ስጥ። ስምንተኛ አመስግን። ለተደረገልህ ለማንኛውም ቅንጣት ነገር አመስግን። ዘጠነኛ ያለ ስስት አድንቅ። ሰዎችን በይፋ አድንቃቸው፣ መልካም ያልሆነ ነገር ግን በግል አውራቸው። አስረኛ ክፉ አስተያየትን ቆጥብ። ያልሆነ ነገር ብታይ እንኳ አፍህ በበጎ ቃላት ቀይረው። አፍን በበጎ ቃላት ቀይረው። ወፍሮ ያየኸውን ሰው እጅ ተዝረከረከ ወፈረ ማለት የለብህም። ከእነዚህ ነገሮች ተቆጠብ። 11ኛ ካልሆኑ ጥያቄዎች ታቀብ። ለምሳሌ ሰዎች የሕክምና ቀጠሮ ሄደው መምጣታቸው ከሆነ የውጤቱን ማንነት ለማወቅ ግን በጥልቀት አትጠይቅ። በነገሩ ልክ መልካሙን ተመኝላቸው። በቻልከው መጠን በመረጃና በጥቆማ አግዛቸው እንጂ ድንበር አትዝለል። 12ኛ ስነ ስርዓት። ሰዎች ከስልካቸው ላይ ፎቶ እንድታይ ቢሰጡ ከፈቀዱልህ ውጪ ሌላ ፎቶ በፍጹም አታይ። ሁሉም ሰው ታልፎ እንዲገባበት የማይፈልግ የራሱ አጥር ወይም ደግሞ የራሱ ሚስጥር ስላለው ከተፈቀደልህ ነገሮች ውስጥ አትይ ማለት ነው፣ ወይም ደግሞ አታድርግ። 13ኛ ክብር ለሁሉም። ከላይ ጫፍ ላለ የስራ ኃላፊነትና ከታች ዝቅ ባለ ስራ ላይ ለሚገኘው ሰው እኩል ክብር ስጥ። እንደውም ከላይ ካለው ይልቅ ታች ላለው ሰው የሰጠው ክብር ብዙ እውቅና አለው። ለንቀት ግን የማንንም አድናቆትና ጭብጨባ አታገኝም። 14ኛ ስልክህን አስቀምጥ። ሰዎች በቀጥታ ላንተ እያወሩ ስልክህን የምትነካካ ከሆነ ቀሽምነት ነው። ከሰው ሰራሹ ይልቅ ራሱ ሰው ትልቅ ዋጋ አለውና ማለት ነው። 15ኛ አድብ። ሰዎች ካልጠየቁህና ካልፈቀዱልህ በስተቀር በራሳቸው ህይወትና ስራ ጣልቃ ገብነት አትግባባቸው ማለት ነው። 16 ተቆጠብ። ከረጅም ጊዜ በኋላ ያገኛቸው ሰዎች አስጨናቂ ጥያቄ በፍጹም አትጠይቃቸው። ሰዎች ቆይታቸውን እንዲሁም ደግሞ እድሜያቸውን፣ ደሞዛቸውን ጨምሮ የመናገርና ያለመናገር ብቸኛ ባለመብት ራሳቸው እንደሆነ እወቅ። 17ኛ መነጽርህን አውልቅ። ከሰዎች ጋር በአይንህ አውራ። ከማንም ጋር በመንገድም ላይ ተገናኝተህ ስታወራ መነጽርህን ከአይንህ ማንሳት እንዳለብህ አስታውስ፣ ክብርም ነው። 18ኛ አትሳሳት። በድህነት አስተሳሰብ ሆነ ስለ ሀብታሞች ምንነትና ማንነት አታውራ። ልጅ ሳይኖር ስለ ልጅና ልጅ ስላላቸው ሰዎች ባህሪ አትፍረድ። 19ኛ ለስልክ መልእክት ምላሽ መስጠት።
በስልክ የጽሁፍ መልእክት ሲደረደርልህ ወይም ደግሞ ሲደርስህ አንብበህ ዝም ማለት ነውር ነው። ተገቢው ምላሽ በበጎነት ቃል መመለስ ልማድ አድርገው። በነገራችን ላይ በብዛት ጊዜ የተለያዩ መልእክቶች በስልክ ይደርሱኛል፣ ግን እኔ አልመልስም ማለት ነው። ግን ግዴታ መመለስ አለብን። 20ኛ እቃ መልስ ነው። የወሰድከው ማንኛውም ቁስ ባለቤቱ ሳይጠይቅህ በፊት ቶሎ መልስ። አምጣ ከመባልህ በፊት አስቀድመህ አስበህ መክፈል አለብህ ማለት ነው። 21ኛ አማራጭ ሀሳቦች ሁሌም አሉ። የያዝከው ሀሳብ ሳትፈራ አውጣው። ሌሎች እንዲወያዩበትና እንዲተቹት ክፍት አድርገው። አንተም ሀሳብን ትጎበኝበታለህ። ነገር ግን ደግፎትም ወይም ደግሞ አልደገፉትም ምን ጊዜም ቢሆን ላነሳው ሀሳብ ጥሩ ግብአት አይጠፋም። ልክ አልሆን ወይም ደግሞ ልክ አልሆን ወይ ልክ ወይም ደግሞ ሀሳቤ ቢያንስ ሀሳቤ ያን ሲሆን ብለህ አትሸማቀቅ። ተሸማቀህም ትቀራለህ። ስለዚህ free የሆነ ተወያይበት ማለት ነው። የዛሬው ቪዲዮ ይህን ይመስላል ማለት ነው። ከወደዳችሁት like፣ share ማድረጋችሁን አትርሱ። በቀጣይ ቪዲዮ እንገናኛለን ማለት ነው። ለሀገራችን ሰላም፣ ፍቅር፣ አንድነት ያምጣልን። መልካም ጊዜ ተመኘውላችሁ። ሰናይ ጊዜ።